በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጽሐፈ ሄኖክ። ሄኖክ የዚህን ዓለም አነዋወር ትቶ ከተሰወረ በኋላ በ500 ዘመን በሰባተኛው ወር በ14ኛ ቀን ከሰማዮች በላይ ያለች ሰማይ ታላቅ ንውጥውጥታ ስትነዋወጥ የእግዚአብሔርም ሰራዊተ መላእክት ሲነዋወጡ በእሱ አምሳል አየሁ። ብዙ የብዙ ብዙ የሚሆኑ መላእክትም በሰው ጥፋት ብዙ ሁከትን ታወኩ። ያን ጊዜም ዕለተ እሁድ ገንዘቡ የሆነች ጌታን በጌትነቱ ዙፋን ተቀምጦ አየሁ። ጻድቃንና መላእክትም በዙሪያው ቆመው አየሁ። እኔንም ጽኑ እንቅጥቅጥታ ያዘኝ፣ ፍርሃትም ያዘኝ። ወገቤም ጎበጠ፣ ተለያየ፣ ሁለመናዬም እንደ ሰም ቀለጠ። በግንባሬም ፍግም ብዬ ወደቅሁ። ቅዱስ ሚካኤልም ከከበሩ መላእክት አንዱን ሌላ መልአክ ልኮ አነሳኝ። ያንን ታምራት ያንንም ሁከት የሰማይንም መነዋወጥ ከማየቴ የተነሣ መታገስን አልቻልሁምና ባነሳኝ ጊዜ አእምሮዬ ተመለሰች አለ። ቅዱስ ሚካኤልም ምን ራእይ ስላየህ እንደዚህ ታወቅህ አለኝ። ይቺ ዓለም አለፈች መስሎ ቸርነቱ የሚደረግባት ቀን እስከ ዛሬ ያለች ይቅር ባይ ከመዓትም የራቀ ጌታ በዚህ ዓለም የሚኖሩ ሰዎችን በመታገስ አለ። መፍራትስ መቅሰፍትና ኃይል የሚደረግባት የመላእክት ጌታ ለእውነተኛ ሕጉ ለሚሰግዱ ለጻድቃን እውነተኛ ሕጉንም በካዱ ስሙንም በከንቱ ለሚጠሩ በኃጥአን ፍርድን የሚገልጥበት ቀን በመጣች ጊዜ ፍራ። ያችም ቀን ለደናግል ክብር ለኃጥአንም ምርመራ ሆና ተዘጋጀች። በዚች ቀን ሁለቱ አውሬዎች ከደማዊት ነፍስ ይለያሉ። ስሟ ሌዎታን የሚባል ሴቲቱ አውሬ በውሃዎች ምንጮች ላይ በባሕሩ ጥልቅ ትኖር ዘንድ ተፈጠረች። የማይታየውን ምድረ በዳ በደረቱ የሚይዝ ስሙ ብሄሞት የሚባል የወንዱም አውሬ ቦታው በየብስ ነው። ደናግልና ሕጋውያን በሚኖሩበት የመላእክት ጌታ ለፈጠራቸው ሰዎች መጀመሪያቸው ከሚሆን ከአዳም ሰባተኛ የሚሆን አያቱ ሄኖክ ቃል ኪዳን በተቀበለበት በገነት ምስራቅ ያለ የቦታውንም ስም ዴንዳይን ይባላል። በአንዲት ቀን ተፈጥረው አንዱ በባሕር ዳር አንዱ በምድረ በዳ ቦታ ሊኖሩ እንደ ተለያዩ የእነዚያን አውሬዎችንም ሥራቸውን ይገልጥልኝ ዘንድ ያንን ሁለተኛውንም መልአክ ጠየቅኩት። አንተ የባለ አእምሮ ልጅ የተሰወረን ነገር በዚህ ልታውቅ ትወዳለህ አለኝ። ከእኔ ጋር የሚኖር የተሰወረውን የፊቱንም የኋላውንም ከምድር በላይ ባለ በሰማይ ከሰማይ በታች ባለ በየብስ በጥልቁ በሰማይም ዳርቻ በሰማይም መሠረት በነፋሶችም ቦታ ያለውን የገለጠልኝ ሁለተኛው መልአክ ነገረኝ። ነፋሳት ተመጥነው ተመጥነው እንደነፈሱ ምንጮችም ተመጥነው ተመጥነው እንዲነፍሱ ነፋሶችም በረቂቅነቱ ኃይል እንዲከፈሉ የፀሐይ የጨረቃም ብርሃን ሥራ የእውነት ሥራ እንደሆነ ከዋክብትም በየስማቸው እንዲከፈሉ ነገረኝ። ሥራውም ሁሉ ይከፈላል። መብረቅና ነጎድጓድም በቦታዎቻቸው ይሰማሉ። ለሚሠራው ሥራ ሁሉ መመጠን አለው። መብረቁ ይሰማ ዘንድ የመብረቅና የነጎድጓድ ሰራዊትን ፈጥነው ይሰሙ ዘንድ ለነጎድጓድ ማረፊያ ያለውና ታግሶ ታግሶ ለሚያመጣው ለቃሉ ጊዜ ተሰጠው። መብረቅና ነጎድጓድም አይለያዩም። አንዱም አንዱም ሁለቱ ሁሉ በነፋስ ይሄዳሉ። መብረቅ በተሰማ ጊዜ ነጎድጓድ ቃሉን ይሰጣልና አይለያዩም። ነፋሱም በጊዜዋ ጊዜ ያርፋል። በሚወጡበትም ጊዜ ቦታቸው ባሸዋና በድኝ መካከል ነውና መልአኩ በመካከላቸው አስተካክሎ ይከፍላል አለ። ከእነሳቸው አንዱም አንዱም በጊዜው ጊዜ በልጓም ይከታሉ። በነፋስም ኃይል ይመላለሳሉ። እንደ ምድር አውራጃ ብዛት መጠን እንዲህ ይነዳል። ባሕርን የሚጠብቀው መልአክ ብርቱ ነው። እንደ ጽናቷም ኃይል መጠን በልጓም ይገታታል። እንዲህ ትነዳለች፣ በምድር ተራሮችም ሁሉ ትበተናለች። ለውርጭም ጠባቂ ያለው ይኸውም መልአኩ ነው። በረዱንም የሚጠብቀው መልአክ ደግ መልአክ ነው። ዋግንም የሚጠብቅ መልአክ ክፉ ስለሆነ ለብቻው ጠባቂ ያለው። ከእሱም የሚወጣ እንደ ጢስ ያለ ነው። ስሙም ደደክ ይባላል። አካሄዱ በጌትነት በጨለማና በብርሃን በበጋና በክረምት ነውና ለብቻው ቦታ አለው እንጂ የጉም ጠባቂ ከእነሱ ጋር በቦታቸው አንድ አይሆንም። የእሷም ቦታ ብርሃን ነው። ጠባቂዋም መልአክ ነው። የጠልም ጠባቂ ቦታው በሰማይ ዳርቻ ነው። ከዝናብ ቦታዎች ጋር አንድ ነው።
ሹመቱም በበጋና በክረምት ነው። የጉም ደመና የዝናብ ደመና አንድ ነው። አንዱ መግቦ ሹመቱን ለአንዱ ይሰጣል። ዝናቡን የሚያመጣውም ነፋስ ከቦታው በተናወጠ ጊዜ መላእክት ይመጣሉ፣ ቦታውንም ከፍተው ያወጡታል። በዚህም ዓለም ላይ ዝናቡ በተበተነ ጊዜ በዚህ ዓለም ላይ ካለው ሁሉ ውሃ ጋር አንድ ይሆናል። በየጊዜው ሁሉ በዚህ ዓለም ላይ ካለው ውሃ ጋር በሚተባበር ጊዜ ውሃዎች በዚህ ዓለም ለሚኖሩ ሰዎች ምግብ ሆነዋልና በሰማይ ካለ ከእግዚአብሔር ዘንድ ታዞ ለየብስ ምግቧ ነውና፣ ስለዚህ ነገር ለዝናሙ መመጠን አለውና መላእክት ይቀበሉታል። ጻድቃን እስከሚወርሷት ገነት ድረስም ሄጄ እነዚህን ሁሉ አየሁ። ከእኔ ጋር የሚኖር ከእግዚአብሔር ጋር አንድነት ያለው መልአኩም እኒህ ሁለቱ አውሬዎች በእግዚአብሔር ገናንነት ተጠብቀው የእግዚአብሔር መቅሰፍቱ በግ እንዳታደርጋቸው ይመገቡ ዘንድ የተዘጋጁ ናቸው አለኝ። ቢያዩአቸውስ ልጆች ከእናቶቻቸው ከአባቶቻቸውም ጋር በሞቱ ነበረ። የመላእክት ጌታ የሚያዛት መቅሰፍቱ በመጣች ጊዜ ለእነሳቸው ትመጣባቸዋለች። የመላእክት ጌታ መቅሰፍቱ ብላሽ ልታደርጋቸው እንዳትመጣ በቸርነቱ ታግሶ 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 በእነሱ ላይ ኋላ ትመጣባቸዋለች አለኝ። በእነዚያም ወራቶች ለእነዚያ መላእክት ረጃጅሞች ገመዶች ተሰጡ። ገመዱን ተቀብለው ፈጥነው ወደ መስህ ሄዱ። እነዚህን ረጃጅሞች ገመዶችን ይዘው ለምን ሄዱ ብዬ መልአኩን ጠየቅኩት። እሱም ይለኩ ዘንድ ሄዱ አለኝ። ከእኔ ጋር የሚኖር ባልደረባዬ መልአኩም እኒህ ሥልጣናት ለዘላለሙ በመላእክት ጌታ ስም ይጸኑ ዘንድ የጻድቃንን አንድነት ያመጣሉ፣ የፈጣሪያቸውን ፍቅር ይጀምራል። ደናግልም ከደናግል ጋር ይኖራሉ። እኒህም ቦታዎች በሃይማኖታቸው ጸንተው ለሚኖሩ ሰዎች ይሰጣሉ፣ እውነተኛውንም ቃል ያጸናሉ። እኒህ ሥልጣኖች በመቃብር ጥልቅነት የተሰወሩ ሰዎችን ሁሉ በምድረ በዳው ሙተው ያልተቀበሩትን ዓሣዎች፣ አውሬዎች የበሏቸውንም ያስነሳሉ። በመላእክት ጌታ ፊት የሚጠፉ የለምና፣ ፈርሶ በስብሶ የሚቀር የለምና፣ አስታራቂ ክርስቶስ በሚመጣበት ቀን ተነስተው ወደ ሕይወታቸው ይመለሱ ዘንድ ያስነሳሉ። በሰማይ ያሉ ጻድቃን ሁሉ በመላእክትም ትእዛዝን ተቀበሉ። ቃላቸው አንድ ነው፣ እውቀታቸውም አንድ መንፈስ ቅዱስ ነው። ያንን ቀዳማዊ ቃልን ያመሰግኑታል፣ ያከብሩታል። በእውቀት ጸንተው በነገር እየተራራቁ ሕይወትን በሚሆን በመንፈስ ቅዱስ እየተቃኙ ያመሰግኑታል። የመላእክት አብ አስታራቂ ክርስቶስን በጌትነቱ ዙፋን አስቀምጠው ከጠፈር በላይ ባለ በመንግሥተ ሰማያት የቅዱሳንን ሥራ ሁሉ ይመረምራል፣ ሥራቸውም በፍርዱ ይመረመራል። በመላእክት ጌታ ስም አምነው በተናገሯት በተሰወረች ሥራቸው ልዑል እግዚአብሔር በሠራት በእውነተኛ ሕጉ አምነው የሠሯት ሥራቸውንም አውቆ ይፈርድላቸው ዘንድ ፊቱን ቀና ባደረገ ጊዜ ሁሉም በአንድ ቃል ይናገራሉ፣ ፈጽመው ያመሰግናሉ። የመላእክት ጌታ ስምንም ያከብራሉ፣ ያመሰግናሉ። እሱም በሰማያት ያሉ መላእክትን ሁሉ በልዕልና ያሉ ቅዱሳንንም ሁሉ ይጠራል። የእግዚአብሔር ሰራዊት ኪሩቤል፣ ሱራፌል፣ አፍኒን እውቀት ያላቸው መላእክትም ሁሉ ሥላሴ የፈጠራቸው መላእክት ሁሉ ያመሰግናሉ። ሌላ እውቀትም ይሰጣል። በደሴትና በየብስ የሚኖሩ ሰዎች ለዚያች ቀን አንድ ቃል ተቀብለው ያመሰግናሉ። ሃይማኖትን እንዲያጸኑ በሚያደርግ በመንፈስ ቅዱስ፣ ጥበብንም በሚገልጥ እንዲታገሱም በሚያደርግ በመንፈስ ቅዱስ፣ ለሰው እንዲራሩ በሚያደርግ እውነት እንዲፈርዱ ፍቅርና አንድነትም እንዲያደርጉ ለሰው ቸርነት እንዲያደርጉ በሚያደርግ በመንፈስ ቅዱስ እየተቃኙ ይህን ሁሉ ያመሰግናሉ፣ ያከብራሉ። ሁሉም በአንድ ቃል የከበረ ነው፣ የመላእክት ጌታ ስምም ለዘላለም ይክበር ይመስገን ይላሉ። የማያርፉ በሰማይ ያሉ መላእክትም ሁሉ እስከ ዘላለሙ ድረስ ያመሰግኑታል። በልዕልና ያሉ ሕጋውያን ሁሉ ድህነት በሚገኝባት በገነት የሚኖሩ ደናግልም ሁሉ ያመሰግኑታል አለ። ፈጽማ ማመስገንን የከበረ ስምህንም ፈጽማ ማክበርን የሚችል እውቀት ያላት ሰውነትህ ሁሉ ናት። የመላእክት ጌታ ቸርነቱ ብዙ ነውና ከቁጣም የራቀ ነውና ሥጋዊት ደማዊት ፍጥረት ሁሉ ከእውቀት የወጣ ምስጋናንም ለስምህ ለዘላለሙ ፈጽማ ታቀርባለች። ሥራውን ሁሉ ያደረገውንም ኃይል ሁሉ በመላእክት ጌታ ስም ላመኑ ለደናግልና ለሕጋውያን ገለጠ። ገዢ የሚሆን ጌታም ነገሥታቱን ጽኑዓን የከበሩ ሰዎችም በዚህ ዓለም የሚኖሩትንም ሰዎች እንዲህ አድርጎ አዘዘ።
አስታራቂ ክርስቶስም ማወቅ ትችሉ እንደሆነ ዓይኖቻችሁን ግለጡ፣ ሥልጣናችሁንም አንሱ አለ። የሀብታት ጌታ ክርስቶስም በጌትነቱ ዙፋን ተቀመጠ። እውነተኛ የባሕሪ ክብሩም በሱ ተገለጠ። ካፉ የወጣውም ነገር ኃጥአንን ሁሉ በደለኞችንም ሁሉ ይገድላል፣ እነሱም ከፊቱ ይጠፋሉ። በዚያችም ቀን ንጉሶቹ ሁሉ የከበሩ ሰዎችና የጸኑ ሰዎችም ሁሉ ይህችንም ዓለም የሚገዟት ሰዎችም ሁሉ ይቆማሉ። በጌትነቱ ዙፋን ተቀምጦ ያዩታል፣ ያውቁታል። ጻድቃንም ሁሉ በእውነት በፊቱ ይገዛሉ። በፊቱም ዋዛ ፈዛዛ የሚናገር የለም። በምጥ እንደ ተያዘች ሴት ልጇ በማኅፀኗ ሊወጣ በመጣ ጊዜ መውለዱ እንደሚያስጨንቃት ለመውለድም እንድትጨነቅ መከራውም እነሱን ያስጨንቃቸዋል። እኩሌቶቹ ኃጥአን እኩሌቶቹ ኃጥአንን አይተው ይደነግጣሉ፣ አንገታቸውን ይደፋሉ። ከድንግል የተወለደ ያንን ክርስቶስን በጌትነቱ ዙፋን ተቀምጦ ባዩት ጊዜ መከራው አስጨንቆ ይይዛቸዋል። የአዳም ልጅ ክርስቶስ ከዚያ አስቀድሞ በሥጋ አልተገለጠም ነበርና የጸኑ ነገሥታቱ ይህችንም ዓለም የሚገዟት መኳንንትም ሁሉ የተሰወረውን የሚገዛ ክርስቶስን ፈጽሞ ያመሰግኑታል፣ ያከብሩታል። የአዳም ልጅ ክርስቶስ ከጥንት ጀምሮ የተሰወረ ሆኖ ነበረና አብ በሠራዊቱ በመላእክት ፊት ለልብሰተ ሥጋ አዘጋጀው፣ ለወዳጆቹም ገለጠው። የደናግልና የሕጋውያን ጉባኤያቸውም ይሰፋል። ወዳጆቹ ጻድቃንም ሁሉ በዚያች ቀን በፊቱ ይቆማሉ። የጽኑ ነገሥታቱም የከበሩ ሹማምንቱም ያችን ዓለም የሚገዟትም ሰዎች ሁሉ በፊቱ በግንባራቸው ወድቀው በፊቱ ይሰግዳሉ። ያን የአዳም ልጅ ክርስቶስንም ተስፋ ያደርጉታል፣ ይማልዱታል፣ ከእሱም ዘንድም ይቅርታውን ይለምናሉ። ከዚህ በኋላ ያ የመላእክት ጌታ ከፊቱ ፈጥነው ይወጡ ዘንድም ያስቸኩሏቸዋል። ፊታቸውም ኀፍረትን ይመላል፣ ፊታቸውም በጥቁረት ላይ ጥቁረት ይጨምራል። ልጆቹ ሕጋውያንን የመረጣቸው ደናግልንም በበደሏቸው ሰዎች ፍዳ ያመጡባቸው ዘንድ ለመቅሰፍት የታዘዙ መላእክት ይቀበሏቸዋል። ለወደዳቸው አርአያ ይሆናሉ። የመላእክት ጌታ ቁጣው በእነሱ ትጸናለችና፣ የመላእክት ጌታ ሾተሉም ከደማቸው የተነሣ ትሰክራለችና ወዳጆቹ በእነሱ ጥፋት ደስ ይላቸዋል አለ። ደናግልና ሕጋውያንም በዚያች ቀን ይድናሉ። እንግዲህ ወዲህ የበደለኞችና የኃጥአንን ፊት አያይም። የመላእክት ጌታ በጻድቃን ላይ ያድርባቸዋል። ከዚያ ከአዳም ልጅ ከክርስቶስ ጋር ይኖራሉ። ፈጽመው ደስ ይላቸዋል፣ ከመከራውም ያርፋሉ፣ ለዘላለሙም ይከብራሉ። ደናግልና ሕጋውያንም ከመቃብር ተነሱ፣ አንገታቸውንም መድፋት ተዉ። ሕይወት ልብስንም ለበሱ፣ ሕይወትን አገኙ። እሱም በመላእክት ጌታ ዘንድ ሕይወትነት ያለው ልብስ ይሆናቸዋል። ልብሶቻቸውም አላረጁም፣ ወይም ክብራቸውን መናገር ነው። ክብራቸውም በመላእክት ጌታ ፊት አይፈጸምም። በእነዚያ ወራት የጸኑ ይህችን ዓለም የሚገዟት ነገሥታቱ ተይዘው ባሉበት ቦታ ጥቂት ዕረፍት ይሰጧቸው ዘንድ በመላእክት ጌታ ፊት እነሱም ወድቀው ይሰግዱ ዘንድ ለመቅሰፍት ከታዘዙ መላእክት ይለምናሉ። ኃጢአታቸውንም በፊቱ አምነው የመላእክት ጌታን ፈጽሞ ያመሰግኑታል። ገዢ የሚሆን የመላእክት ጌታ የተመሰገነ ነው ይላሉ። የነገሥታት ጌታ፣ የጽኑ ሰዎችም ጌታ፣ የባለጸጋውም ጌታ፣ የክብር ባለቤት፣ የእውቀትም ባለቤት እሱ ነው ይላሉ። የተሰወረውም ሁሉ በእሱ ዘንድ ይገለጣል። ኃይልህም ለልጅ ልጅ ዘመን ነው፣ ጌትነትህም ለዘላለም ነው። ምስጢርህም ሁሉ የረቀቀ ነው፣ ቁጥርም የለውም፣ ለቸርነትህም ቁጥር የለውም። አሁንም ነገሥታቱን የሚገዛ በነገሥታቱም ሁሉ ላይ የሚነግሥ ጌታን ፈጽመን እናመሰግን ዘንድ ወደድን አሉ። ፈጽመን እናመሰግነው ዘንድ እናከብረውም ዘንድ ጌትነቱንም እናምን ዘንድ ዕረፍትንም ማን በሰጠን አሉ። አሁንም ጥቂት ዕረፍት እንመኛለን፣ ነገር ግን አናገኝም። ከመንግሥተ ሰማያት ወጥተን እንሄዳለን፣ ጥግ ይዘንም አንቀርም። በፊቱ አለማመንና የመላእክት ጌታ ስሙንም አለማመስገንና ብርሃን ከእኛ ጠፉ፣ ለዘላለሙም መኖሪያቸው ጨለማ ነው። ጌታችን እግዚአብሔርንም በሠራው ሁሉ አላመሰግነውም። አለኝታችንም በመንግሥታችን ዙፋን ሥልጣን ሆነ። ጌትነታችንም በደከምንበት መከራም በተቀበልንበት ቀን አላዳነንም። ጌታችን እግዚአብሔር በሥራው ሁሉ በቸርነቱና በፍርዱም ሁሉ የታመነ ነውና ዕረፍትን አናገኝም ይላሉ። እንዲህ ይላሉ፣ ገጸ ፍትሑን አያገኙም። ስለ ክፉም ሥራችን ከፊቱም ተፈርዶብን እንሄዳለን፣ ኃጢአታችንም ሁሉ በእውነት ተቆጠረ ይላሉ አለ። አለመብላታችን፣ አለመጠጣታችን፣ ወደ ገሃነም ከመውረድ አትከለክልምና አሁንም ሰርቀን ቀምተን ካጠራቀምነው ገንዘብ ሰውነታችን ትጥገብ ይሏቸዋል። ከዚህ በኋላ በዚያ በአዳም ልጅ በክርስቶስ ፊት ፊታቸው ኀፍረትንና ጨለማን ይመላል። ከፊቱም ተሰደው ይሄዳሉ። በእነሱና በመካከላቸውም ሰይፍ ያድራል። የመላእክትም ጌታ እንዲህ አለ። የነገሥታቱና የጸኑ ሰዎች ይህችን ዓለም ለሚገዙ ሰዎችና ለከበሩ ሹማምንት በመላእክት ጌታ በአብ ፊት ሥራቸው ይህ ነው አለ። በዚያ ቦታ የተሰወሩ ሌሎችም ሰዎችን አየሁ። ከደብረ ቅዱስ ወደዚህ ዓለም የወረዱ በመሰወር ያለውንም ሁሉ ለሰው ልጆችም የገለጡ ኃጢአትን የሚሠሩ ዘንድ የቃየልንም ልጆች ያሳቷቸው መላእክት እኒህ ናቸው ሲል የመልአኩን ቃል ሰማሁ አለ። ምስጋና ለእግዚአብሔር ይሁን።